አዲስ አበባ የተሰኘው ዜማ ስንመለከተው ከግጥሙ እንደምንረዳው ቆየት ያለ ዜማ ነው። ይሄ ዜማ መቼ ነው የተዘፈነው?
አዎ፣ የተዘፈነው አጼ ምኒልክ እንጦጦን ነቅለው መጥተው ቤተ መንግስታቸው ያሰሩት ቤተ መንግስት ውስጥ ሲገቡ አዝማሪዎችና አርሆች እንደዚሁም በገና ደርዳሪዎች ቀምረውት ስለነበረ እዚያ ግብር ላይ ነው ጥሩ ሆኖ የተዘፈነው በአዝማሪዎችና ባርሆች። ነገር ግን ሰራዊቱ ከዚያ ላይ የተናደ ድንጋይ መስሎ እየተንደረደረ ሲወርድ እየዘፈነው እየጨፈረው የመጣው ዘፈን ጭፈራ ነው። ዘፈን ሳይሆን ጭፈራ ነው። እና እኔም በተለይ አስተማሪ ይህንን ነገር ስላስተማሩኝና ነገሩን ስለገባኝ አሁን በዚያ በሰራዊቱ ስም ሁኜ ላቀርበው ቻልኩ እንጂ በዚያን ጊዜ ነው የለሁም። አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ዲለም ምታ ጨፍር። አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና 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 ገና። ይቻ አዲስ አበባ በህዳር ወር ፈክታ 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 ዳኘውን ሳበችው ከእንጦጦ አስነስታ። በአዲሷ ከተማ ሕዝብ እንኳን ደስ አለህ። ከአዲስ አበባ ጋር አብረህ ታብባለህ። አዲስ አበባ።
ወደ ኪነት ዓለም እንኳን የገባሁት ትዝ ይለኛል የዛሬ 13 እና 14 ዓመት ገደማ ነው። ህፃን ሆኜ የጎጃም ክፍለ ሀገር ነው ደጀን የሚባል ከተማ ውስጥ ነበርን እና እዛ የትምህርት ቤት አሁን የኪነት ቡድን እንደሚባለው ሁሉ የትምህርት ቤት የቲያትርና የሙዚቃ ክበብ ምናምን ነበረን። እዛ ስጫወት ያው የልጅነት ድምጽ ነበረኝ፣ በጣም ቆንጆ ድምጽ ነበረኝ። ያኔ የጥላሁን ዘፈኖች ነበር ማንጎራጉረው እና በህዝብ አካባቢ ያው ቲያትር ምናምን ስናሳይ ለህዝቡ በጣም ተቀባይነት እያገኘሁ ሄድኩኝ። ከዕለታት አንድ ቀን እንደውም ከደብረ ማርቆስ አውራጃዎች በሙሉ ከሰባቱም አውራጃዎች የኪነት እና የቲያትር ውድድር ተደርጎ ደብረ ማርቆስ ሄደን ተወዳደርንና ደብረ ማርቆስ ሁለት ክፍል ይዞ ነበረ የውድድሩ አይነት፣ አንድ ባህል፣ አንድ ደግሞ የዘመናዊ ነበር። በዘመናዊ ያው በጥሩ ድጋፍ አንደኛ ወጣሁኝ። ትዝ ይለኛል 63 ዓመተ ምህረት አካባቢ ነው። ከዛ በኋላ ነበረ እንግዲህ ህዝብም ደብረ ማርቆስ አካባቢም ጎጃም እያወቀኝ መጣ። እንደውም የጥላሁን ዘፈኖች በዛ ጊዜ አንጎራጉር ነበር እና የጥላሁን ነው የምጫወት የነበርኩት። የጎጃሙ ጥላሁን የሚባል ስም ሁሉ ተሰጥቶኝ ነበር ትዝ ይለኛል። ከዛ በኋላ ያው ስሜቴ ገፋ ሄደ። ትምህርትን ከጨረስኩ በኋላም ያው ወደ አዲስ አበባ ብዙ ጊዜ መጣ ነበርና ልዩ ልዩ ባንዶችን በቴሌቪዥን ምናምን አይ ነበር እና በጣም ፍላጎቴ እየገፋ ሄደ። ዛምቤዚክ 2 ዓመት ከምናምን የሰራሁት፣ ቬነስ night club እንደገና ወደ 5 ዓመት ሰርቻለሁ። አሁን ደግሞ በጊዮን ሆቴል ውስጥ ከዳህላክ ባንድ ጋር በመጫወት ላይ ይገኛለሁ።
ኤፍሬም ታምሩ ቀደም ሲል እንዴት ወደ ኪነት ዓለም እንደገባ ገልጾልናል። በፕሮግራማችን መግቢያ ላይ ያዳመጥነውን ጀማዬ የተሰኘውን ጨዋታውን ኤፍሬም ቀጥሎ ያቀርብልናል። ከባለሙያው ጋርም ውይይት ይኖረናል። ተከታተሉ።
ተመልካቾቻችን፣ በምሽቱ በስቱዲዮአችን የሚገኙት እንግዳችን ምስራቅ ከበደ ናቸው። ምስራቅ ከበደ በአሁኑ ወቅት በመድረክም ሆነ በኪነት ቡድኖች ውስጥ እንቅስቃሴ ሲያደርጉ አይታዩምና ተመልካቾቻችን አሁን ሲያዩት እስካሁን ድረስ የት ጠፍተው ነበር ማለታቸው አይቀርምና እስካሁን የት ጠፍተው ነው አሁን ብቅ ያሉት?
አዎ፣ የሙዚቃ ነገር መቼም በሀገራችን በጣም የተወደደ መሆኑ ግልጽ ነው። ግን ቀረህ ለተባልኩት ምክንያት እኔ ለሙዚቃው የመጀመሪያ በዩኒቨርሲቲ ኪነ ጥበባት ውስጥ ነበርኩኝ። ከዚያም ውስጥ ድንብሾ ድንብሾ የምትባለዋን ጨዋታ ተጫውቼ ጸምረ ጻዳና የድንብሾ ድንብሾ የምትባለዋና ኢትዮጵያን ጠብቂያት የምትባለዋን ሁለቱን ዝና አትርፌ እዚያ ለ2 ለ3 ዓመት ያህል ሰርቼ ነበር። ከዚያም በኋላ ከዚያም በአንድ እክል ገጠመኝና ከዚያው በዚያ እክል ምክንያት ወጥቼ ወደ ብሔራዊ ቲያትር ውስጥ ለመጀመሪያዬ በሆቴል እንጀራ የምትባለዋን አንደኛ ኮከብ ሆና ስለተመረጠች ይችን እንደተጫወትን ኦሎምፒክ ሜክሲኮ በሆነበት በበዓሉ ላይ ተገኝቼ ከሜክሲኮ ተመልሼ ስመጣ አሁንም ከዚሁ ከብሔራዊ ቲያትር በእክል ምክንያት ወጥቻለሁ። አሁን ግን ሙዚቃ የኔ ብቻ አይደለም። ሙዚቃውን ያሳደገው ህዝቡ ነው። በእርግጥ ትክክለኛ ነው። ማንም ኢትዮጵያዊ የሚያውቀው በመሆኑ ትክክለኛ ነው። ኢትዮጵያውያኖች በሙሉ ያሳደጉት ሙዚቃ ነው። እኔ አለሰው ሙዚቃን እስካሁን ድረስ እዚህ ደረጃ አልደርስም ነበረ። አሁን ግን እንዲሁ አንዳንድ እክል ስለሚገጥመኝ በዚያ እክል ምክንያት ሙዚቃውን ትቼ instrument ኦች የሙዚቃ ያው ከሙዚቃውን እነኚህ ትንንሽ instrument የሚሆኑ ሙዚቃዎች እየሰራሁ በእነሱ ልጆችን አስተዳድራለሁ።
አሁን በምን ስራ ላይ ነው የሚገኙት ማለት ነው?
አሁን የምገኘው አሁን የቀን ሰራተኛ ነኝ። በቀን ካልሰራው አላገኝም። በእለት በእለት በዚህ ነው ልጆችን የማስተዳድረው።
በሙዚቃውስ በኩል ወደፊት?
በሙዚቃው በኩል ያለኝ ሙዚቃ መቼም ከደማችን ጋር የተዋሃደ በመሆኑ ሙዚቃን ለመተው አይቻልም። ምንም እንኳን ከህዝብ ፊት ቀርቤም ባልጫወት ለብቻዬ ማንጎራጎሬ አይቀርም። ምክንያቱም ሙዚቃ አንድ ጊዜ ከደሜ ጋር የተዋሃደ በመሆኑ ምንጊዜም ከኔ ጋር የሚለይ አይደለም።
እሺ፣ አመሰግናለሁ ምስራቅ ከበደ።
አንቻ ለላሞዳይ የወርቅ ሚዛን፣ የወርቅ ሚዛን፣ ምን ሰርተው ምን አርገው ወለዷት እናቷ፣ ተመከዳ ተርፎ ዘባድሯል አንገቷ። እነ ድንብሾ ድንብሾ ነሽ ድንብሾ ድንብሾ አነ ድንብሾ ድንብሾ። ድንብሾ ድንብሾ የኔ ሴት ወይዘሮ፣ የኔ ሴት ወይዘሮ፣ አጫውትሻለሁ ክራር ከመሰንቆ፣ መለከት አይቀርም በገናውን ይዞ፣ መደሰት ብቻ ነው የኔ ሴት ወይዘሮ እና ድንብሾዬ ድንብሾ ነሽነ ድንብሾ ድንብሾ። የሴት ኩላ ሸክሙ በእንስራ ውሃ ነው፣ በእንስራ ውሃ ነው። አንቺን የደም ገንቦ ያሸከመሽ ማነው? ኧረ ማነው ማነው? ድንብሾ ነሽ ድንብሾ ነሽ ነ ድንብሾ ድንብሾ።
እዚህ የምትመለከቱት ሁላችሁም እንደምታውቁት በፖሊስ ኦርኬስትራ ለረጅም ዓመት ያገለገለ ድምፃዊ ነው። አርጋው በዳሶ ይባላል። አርጋውን እንግዲህ ጥያቄን የሚጀምረው ስራዬ ብለህ ይሄንን ሙያ የጀመርከው መቼ ነው?
በ1949 ዓመተ ምህረት አገር ፍቅር ጀመርኩ። እስከ 55 የካቲት 1 ቀን ድረስ እዛ ስሰራ ቆየሁ። ከዚያ በመቀጠል ወደ ፖሊስ በ55 ሰኔ 1 ቀን ፖሊስ ገባሁ።
እንግዲህ ፖሊስ ኦርኬስትራ ለረጅም ዓመት እንዳገለገልክ ነው የሚታወቀው። ከዚህ ከጉራግኛ ጨዋታ ሌላ በሌሎች ቋንቋዎች ተጫውተህ ታውቃለህ?
በጠቅላላ በጉራግኛ ብቻ ነው የተጫወትኩት።
ምንም ሌላ ቋንቋ አትሞክርም?
ያው በክፍለ ሀገሩ በክፍል በክፍሉ ነው እንጂ ሌላ ቋንቋ መስራቱ አያቅተኝም። ቱባው ያው የጉራጌ ብሔር ሰብ በመሆኑ በዚያው ነው የምሰራው።
እንደው ካላቃተህ እንደው አንድ ስንኝ ከሌላ ቋንቋ እንድትሞክርልናለህ?
አሁን ያልተዘጋጀሁበትን ምንም በዛ በራሴ ቋንቋ አሰማሃለሁ።
ገና ስትጀምር አገር ፍቅር ማለት ነው የተጫወትከውን ሙዚቃ ታስታውሳለህ ምን እንደሆነ?
አስታውሳለሁ። ሁለት ዜማዎች አንድ ላይ ነው የተጫወትኩት።
አንድ ስንኝ ብትወርድልን እሺ፣ ይሄንን በጉራግኛ።
አዎ። ማማኔ ላላ ማማኔ ላላ እማሙላላ ላላ ላላ ማሙላላ ላላ ላላ ማሙላላ ላላ ላላ፣ ይሄን ዜማ ነው።
እሺ፣ አመሰግናለሁ። አርጋው፣ ለረጅም ጊዜ ከመድረክ ተገልለሃል። ለምንድን ነው የጠፋኸው?
እየሰራ ነው። ጡረታ ከወጣው ጀምሮ በየግል እየሰራሁ ነው ያለሁት። ግን ወደ ሌላው ወደ ሬዲዮ ጣቢያ ለመቅረብም ያው ማስታወቂያ ሚኒስቴርም ይህንን ነገር የዛሬ መጠየቄ በጣም ትልቅ እድል አገኘሁ ነው የምለው። ጡረታ ከወጣው ጀምሮ ያለውም ዜማ እስካሁን ድረስ ቴሌቪዥን ጣቢያ ሆነ ሬዲዮ ጣቢያው እኔ ሊያቀርበው ያለመቻሉ እኔ ምን እንደሆነ አልገባኝም፣ አላወቅኩትም። ለዚህ እየሰራሁ ነው። አሁንም አዳዲስ ዜማዎች ብሰራም ለሬዲዮ ጣቢያ አልተላለፈም። በሁለተኛ ደረጃ ደግሞ የሙዚቃ መሳሪያ ስለሌለኝ አሁን የጉራጌ ክስታኔ ብሔረሰብ ሊገዛልኝ በጠቅላላው ተነጋግሮበት ካሁን ወዲያ አዲስ ሆኜ እንደው እንደ 18 17 ዓመት ልጅ እሰራለሁ እላለሁ ወደፊት።
እንግዲህ ጥሩ እናይሃለን። ሌላ አንድ ልጠይቅ የምፈልገው ፖሊስ ኦርኬስትራ ውስጥ ስትሰራ ከጎንና ከጎንህ አንድ ሴትና አንድ ወንድ ልጅ የራስ ልጆች ይጫወቱ ነበር በተወዛዋዥነት። እነዚህን አንተ አነሳስታቸውን ወደዛ ሙያ እንዲገቡ የሆነ ወይስ እነሱ በፍላጎታቸው ነው?
አዎ፣ እኔ እንደውም እንዲማሩ ነበረ ፍላጎቴ። እነሱ ስሜት አነሳሳቸው፣ በስሜታቸው እዛ ውስጥ ገቡ። ከገቡ በኋላ እኔም እነሱን ቦታውን አስይዤ ጡረታ ልወጣ ቻልኩ። በራሳቸው ፍላጎት ነው እስካሁን ድረስ ያሉት። በራሳቸው ስራ በፍላጎት ነው እንጂ በእኔ አነሳሽነት አይደለም። እኔ እንዲማሩ ነበረ ፍላጎቴ። እነሱ ስሜት የያዛቸው ገቡ። እስካሁን ይኸው እዛው ላይ ነው ያሉት። አሁን ግን ወደ ሌላ ክፍል ተዛውረው ይሰራሉ። አንድ ላይ በመስማማት ሁላችንም አንድ ላይ ነው ያለነው።
ጥሩ፣ እንግዲህ ረጅም ዓመት አገልግለሃል። በነዚህ በረጅም ዓመት ጊዜ ውስጥ ብዙ መድረኮች እንዳጋጠሙ እርግጠኛ ነኝ። እስቲ እንደው ለትዝታ ያህል ከመድረኮቹ ሁሉ የምታስታውሰው ነገር ካለ፣ እንደው ሊያስቅም ሊያሳዝንም ሌላም ሌላም ሊያሰኝ የሚችል ትዝታ ካለ እንደው ብታጫውትን ባጭሩ።
አዎ፣ በመሰረቱ በ58 ነው ይመስለኛል ሱዳን ሄደን ከሱዳን ስንመለስ በአስመራ በኩል ጎጃም ገባን። እዛ ጎጃም ላይ እኔ ራሴ አሁን ሳየው ራሴን በራሴ ያስቀኛል። አሁን ማነው ጎጃም ደብረ ማርቆስ የምንሰራበት ቦታ ፎቅ ነበረ። ያንን ይሄ ሳቡና ጣውላ ስስ ነው። እዛችው ላይ ስንሰራ አሁን አለም ብሬ ነበረ የምሰራው። ዘለልኩ ዘለልኩና በጭንቅላቴ ስቆም ጣውላውን ተሰበረና አንድ ላይ ውስጥ ገባን። አንታይም። ውስጥ ነው የለውም። እኔ ውዝዋዜ የሚሰሩት ዙሪያው ከበው አንዳው ግማሹ ጆሮዬ አንዳው ጭፈራውን ቀረና አለም ብሬ ነይ ነይ እያሉ ጆሮዬን ጸጉሬን እየያዙ በሙሉ አወጡኝ። አሁን ሱሬ ተቀዷል። ሰው ሌላ ትርኢት የሰራው መስሎት ቢስ ቢስ ይለኛል። እኔ እየሮጥኩ መጋረጃ ውስጥ ገባው። ይቺን ነገር እኔ ብቻ ያስቀኛል እስካሁን።
እንግዲህ አለም ብሬ ኔና ነች መሰለኝ እዛ ጉድጓድ ውስጥ የገባችው። አሁን እስቲ አለም ብሬ ኔናን ከብሔራዊ ቲያትር ጋር ተጫዋትልን።
ጥሩ እሺ።
አለም ብሬ ነይነ አለም ብሬ ነይነ አለም ብሬ ነይነ አለም ብሬ ነይነ የራይ ሰበለይ ያበሉ ላይ መጋል ብሬ ብሬ አለይ ብሬ ሸጋር ብሬ ብሬ ደማልሰቼ ዋላንጋባ ካንደሲ ጋር አለም ብሬ ነይነ አለም ብሬ ነይነ እንጃ አለም ብሬ ነይነ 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 የራይ ሰበለይ እዛ ቢዳር መውጫሻ ብሬ ብሬ ኢሉያን ሞለሁን ብሬ ብሬ አውጀ ብሬ ሸጋሬ ባጭሎ ለሁን አለም ብሬ ነይነ አለም ብሬ ነይነ ጀባ አለም ብሬ ነይነ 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 አለም ብሬ የራይ ሰመለይ አንጨኛ ነባሻ ብሬ ብሬ አለፈ ያነሻ ብሬ ብሬ መጣው ነበርላልሽ ፈረሃ ምሻሻ አለም ብሬ ነይነ አለም ብሬ ነይነ አለም ብሬ ነይነ።
ባህሩ ቀኜ፣ መሰንቆ መጫወትን በስንት ዓመት እድሜህ ጀመርክ? ልትጀምርስ የቻልክበት መነሻህ ምንድን ነው?
በ18 ዓመት ነው የጀመርኩት። ነገር ግን አባቴ ከግብርናው ወዲህ ይህንን የሚጫወት ነበረ እና በዚሁ ምክንያት ስነሳሳ ደግሞ አንድ አጎትም ነበረኝ ይጫወት ነበር። ከእሱ ጋር በብዙ ጊዜ ስለምሄድ በጣም አጠናሁ። ከዚህ በኋላ አባቴ ሞተ። ወደ እናቴ ሀገር ስመጣ ወገል ጤና የሚባል ከተማ ነበረ። በጣም ሰው የወደኝ ነበር። በዚያው ምክንያት ተገፋፋሁ። ከግብርናዬም ከእርሻ እየወጣሁ ከዚያ እጫወታለሁ፣ ምን እላለሁ። በዚሁ ምክንያት ስገፋፋ ወደ ከተማ መጣሁ። ይኸው ነው።
እንግዲህ ግብርናህን ትተህ ወደ ከተማ መጣህ፣ በህዝብ ዘንድ ተወዳጅነትን አተረፍክ። በአድማጮችህ ታዋቂነት ያገኘህባቸው ዜማዎች ምን ምን ናቸው?
በዚህ ላይ እንግዲህ ይሄ ነው ብዬ አልዘረዝረውም። በልጅነቴ ድምጤ ስጫወት ብዙም ነበረ፣ ብዙም ሰው ይወደኝ ነበር። በቃ ማንኛውንም አይመርጡልኝ፣ ይህን በል ይህን በል፣ መቼም ሰው እንደ ፍላጎቱ ነው የምጫወተው።
ከዚህ በፊት በሬዲዮም ሆነ በቴሌቪዥን ቀርበህ ታውቃለህ? እንደው ከቀረብክ ጊዜው መቼ እንደሆነ ብትነግረኝ።
ምናልባት አምና ነው መሰለኝ ሬዲዮ ጣቢያ ቀርቤያለሁ። ከዚያ በፊት አልቀረብኩም።
ታዲያ በድምጽህ የሚያውቅህ አድማጮች አሁን በገጽህ ሲያዩህ ከሬዲዮ አድማጮችህ ለይተህ ምን ስሜት ይሰማሃል?
እንግዲህ በእኔ በኩል የሚሰማኝ የለም። የትልቅ ሰውነት መልክና የልጅነት መልክ የተለያየ በመሆኑ ይሄ ፍላጎት የሰው ነው፣ የኔ አይደለም። ተይማነሽ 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 የተኛ ሰው አለ ትቀሰቅሻለሽ ወዳጄን ነሽ እንጂ ጥላቴ ነሽ ወይ እምቀሰቀሽኝ ሌት እንደ ተባይ አንነይ ለለለይ ለለለይ ለለለይ።